ሰማይ የምህረት ጠል ሩፋኤል አሳደገኝ ልበል፣ ከልጅነቴ ያኖርከኝ በክብር ሩፋኤል ላንተ ልዘምር፣ ሩፋኤል ላንተ ልዘምር። እግዚአብሔር ፈዋሽ የስምህ ትርጉም ፈታዬ ማይዘን ሩፋኤል ግሩም ላንተ አለኝ ምስጋና የመንገዴ መሪነና፣ ላንተ አለኝ ምስጋና የመንገዴ መሪነና።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሩፋኤል አታሳድገኝ። ከጓደኞቼ ጋር ሰብሰብ ብለን እየጠጣን ነበር። ሸበታቸው ከጥጥ የነጣ ሽማግሌ እያዘገሙ መጥተው ፊት ለፊታችን የቆሙት። ዓይናቸው የደፈረሰ ነው። አይናገሩም። አስሬ ካፖርታቸውን ወደ ውስጥ እየሰበሰቡ የቀረበውን ቁርጥና ውስኪ በመቋመጥ ከቃኙ በኋላ ጓደኞቼን አልፈው እጃቸውን ወደ እኔ ዘረጉት። ልመና መስሎኝ ነበር። እሳቸው ግን ጉዳያቸው ሌላ ኖሮ መዳፋቸው ውስጥ ጨብጠው የያዟትን ወረቀት ሰጥተውኝ ዞሮ ተመለሱ። ጠጪ ነኝ ማለቴ ጓደኞቼን ጨምሮ ሳንሰክር ገብተን አናውቅም። ድሮስ ለማን ብዬ ቆጥባለሁ? ቤተሰብ፣ እናት፣ አባት፣ ትዳር የምለው የለኝም። የኔ ዘመዴ ገንዘቤ ነው። ይሄ ሁሉ ወዳጅ የተገዛው በገንዘብ ነው። ሰውየው የሆነ አንጀት የሚበላ ፊት እያሳዩኝ የሰጡኝን ወረቀት ምናልባት የልመና ስልት እንደሆነች እያወራን ያቺን የተጠቀለለችዋን ወረቀት ከፈትናት። ሩፋኤል አታሳድገኝ ይላል። ድምፄን ጨምሬ ማንበቤ ታወቀኝ። ጓደኞቼ በጩኸት ሲያሽካኩ ነበር። እኔ ግን ያየሁትን ባለማመን ትላንቴ ዓይኔ ላይ እየዞረ ደርቄ ቀረሁ። ሩፋኤል አታሳድገኝ፣ ሩፋኤል አታሳድገኝ፣ ሩፋኤል አታሳድገኝ። ይህንን ቃል ሕፃን ሆኜ እያለቀስኩ ስጸልየው ትዝ ይለኛል። እኚህ ሰው ማን ናቸው? ጸሎቴን እንዴት ሰሙት? እኔ ማን ነኝ? ወላጆቼ ማን ናቸው? ከመቀመጫዬ በተነሳሁበት ቅጽበት አይምሮዬ ጥያቄ እየወለደ በሩጫ ሽማግሌውን ተከትዬ አስቆምኩት። አባባ አባባ ይቁሙ፣ ይንገሩኝ፣ እኔ ማን ነኝ? እርስዎ ማን ኖት? ቤተሰቤ? መልስ የለም። አባባ የምጠይቆትን ይንገሩኝ። እንዴ ይቁሙ እንጂ። የሩፋኤልን ደጅ በግርግሩ በሰው መሃል አልፈው ወደ ቤተ ክርስቲያኑ ሲገቡ ተከተልኳቸው። ታቦታቱ ወጥተው ዑደት እያደረጉ እሳቸው ግን ጸጥ እንዳሉ ቤተልሔም ጀርባ እንደደረሱ ቆሙ። አባባ እርስዎ ማን ኖት? ያናግሩኝ እንጂ። እኔ እንግዲህ እንተዋወቅ። አባ ደግሰው እባላለሁ። የዚህ ደብር ሙዳይ ምጽዋት አዟሪ ነኝ። እዚሁ ሩፋኤል ከገባሁ ደግሞ ብዙ ዘመን አለፈኝ። አንተንም ያወቅኩ እዚሁ ነው። ትዝ ይልህ እንደሆን የዛሬ 24 ዓመት የጳጉሜ ሩፋኤል ዕለት እዚች ቦታ እያለቀስክ የጸለይካት ጸሎት ፍጹም አስደንግጣኝ ነበር። ሕፃናቱ ልብሳቸውን አውልቀው በዝናብ ውስጥ እየተጸበሉ ሩፋኤል አሳድገኝ፣ ከሽንብራ ቦታ ክተተኝ እያሉ ሲሮጡ፣ አንተ ግን ለእርቃን የቀረበ የተቀደደ ቁምጣህን አድርገ በዝናብ ውስጥ ሩፋኤል አታሳድገኝ እያልክ ስትለምን ሰማሁህ። አየህ፣ እኔ ያኔ ልጆቼን አንቀባርሬ የማሳድግ ባለጠጋ ነበርኩ።
ልጆቼ ግን በብር ምክንያት ሱሰኛ ሆነው ንብረቴን አውድመው ተማርሬ ሳለሁ ነበር እዚሁ መጥቼ አንተን ያገኘሁ። የእኔ ልጆች በድሎት ሲጠፉ አንተ በችግር ልትጠፋ ደርሰህ ከችግር ብሳት አታሳድገኝ ውሰደኝ እያልክ ስትለምን አላስችል ቢለኝ ስትወጣ ጠብቄ ተከተልኩ። ዘመድ አልባ እንደሆንክ እናት አባትም እንደሌለህ ያን ቀን ነው የገባኝ። ታዲያ ከዛን ቀን ጀምሮ ሰዓት ጠብቄ በድብቅ ምግብ እያስቀመጥኩ የምመግብህ እኔ ነበርኩ። ከፍ ስትልም በሰው በኩል አድርጌ ሊስትሮ እንድትጀምር እያለማመድኩ፣ ከፍ ስትል ልባምነትን እያየው ስመጣ የቤተሰብ ውርስ እንደሆነ በማስመሰል በሽማግሌዎች ገንዘብ የላኩልህ እኔ ነኝ። ይኸው ከፈጣሪ ጋር አንተም አድገህ አሁን ባለጠጋ ሆነሃል። ምናልባት እስካሁን የሚረዳኝ ገንዘብ የሚሰጠኝ ማን ነው እያልክ እንደምትጠይቅ ይገባኛል። እውነቱ ግን ይሄ ነው። አየህ መልአኩ ቅዱስ ሩፋኤል ምን ያህል ደግ እንደሆነ። የምታውቃቸውን ቤተሰቦችህን ቢያሳጣህ እንኳን በማያውቅ ሰው እንድትረዳ ያደርግሃል። ግን ደግሞ አንተ ስታድግ ገንዘብ ስትይዝ እያየሁ እየተለወጥክ መጣ። አታሳድገኝ ብለህ የለመንከው መልአክ ማንም በሌለ ሰዓት በእኔ በኩል የሚያሳድግ ሰው ልኮልህ፣ አንተ ግን በማጣትህ ማማረርህ ሳያንስ በማግኘትህ መልአኩን ታስቀይሞ ጀመር። ማግኘት ጥሩ ነው የኔ ልጅ። በማግኘት ውስጥ የሚመጣ ራስን ማጣት ግን የከፋ ነውና ትላንት የጸለይካት ጸሎት እንደማትረሳት ስለማውቅ ያለህበት ድረስ መጥቼ ያቺ ጸሎትህን አስታወስኩ። የኔ ልጅ አሁን ችግርህ አልፏል። ችግሩን የሚረሳ ጸሎቱን የሚዘነጋ ግን ከፍ ያለ ቢመስለው እንኳን የወደቀለት አይነሳም። ያቺን የኮልታፋነትህን ጸሎትህን ሰምቶ የረዳህ መልአክ በአዋቂነትህም ጠበቀህ እንጂ አልተወህም። አንተ ደግሞ ዛሬ አፍ ስትፈታ ምስጋናውን አታጓድል። እናት አባት የሆነህን ሩፋኤልን አትርሳው። ያሳደግህን አትዘንጋው። ያሳደግህን አትዘንጋው። በድፍርስ ዓይናቸው ውስጥ ካለችው እንባ ጋር እየታገሉ አፈጠጡብኝ። አልዘነጋውም አባባ። ይህ ሁሉ ሲሆን ግን ለምን እስካሁን ደበቁኝ? ደግሞ እንዴት እርሶ? የደበኩህማ ራስህን ገዝተህ እስክትመለስ እየጠበቅኩ ነበረ። ግን ይህንንስ ተአምር ሳታውቅ እንደማትመጣ ስለገባኝ በዕለተ ቀኑ ዛሬ ነገርኩህ። እኔ ደግሞ ዓለምን ሁሉ ትቼ ያለችኝን ለልጆቼና ላንተ ሰጥቼ ዕድሜዬን እዚሁ ልኑር ወስኜ ነው የገባሁት። የኔ ሕይወት ካስተማረ ዛሬውኑ ሁሉን ትተህ ተመለስ የኔ ልጅ። ያልተመለሱ ብዙ ጥያቄዎቼ በደቂቃዎች ውስጥ ተመልሰው ማንም የሌለኝ ሰው በአንዴ ሁለት አባት መልአኩ ቅዱስ ሩፋኤልና አባባ ደግ ሰውን አግኝቼ አረፍኩት። እኛ እናውቀውም ማለት ብዙ ተአምር በሕይወታችን አልሆነም ማለት አይደለም። እሱ ጊዜውን ጠብቆ ሲገልጠው ሲገባን እንዳንጸጸት መመለስን እንምረጥ። ሩፋኤል አታሳድገኝ ብዬ ለምኘው ከሰው ሁሉ በላይ በተአምር ያሳደገኝ መልአኩን እንደገና ተዋወቅኩት። ተመስገን ተመስገን ተመስገን። ሩፋኤል አታሳድገኝ።
ሩፋኤል ብዬ ስጠራ ሚስጥሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ። ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ። ሩፋኤል ብዬ አንደበቴ ለምዶ ስምህ ልጅነቴ ቀምሶ ፍቅር